ስማ፣ አሁን በ20ዎቹ ዕድሜ ላይ ከሆንክ በህይወትህ ብቸኛውና ትልቁ ሀብት አለህ ማለት ነው። እርሱም ጊዜ ነው። ወደ ኋላ ወደ 20ዎቼ ብመለስ በተለየ መንገድ የማደርገው ነገር ይህንን ነው። እርሱም ወደ ነፃነት፣ ወደ በቂ ገንዘብ ወይም መትረፍረፍ እና ደስታ የሚያደርሱኝን ነገሮች አደርጋለሁ። እነርሱም አንደኛ፣ ቢቻልህ ከ20ዎቹ በፊት አሊያም 20 ውስጥ ጥሩ ችሎታን እገነባለሁ። ብዙ ችሎታዎችን አሳድዳለሁ። ለእኔ የሚሆነውን ምርጥ አንድ ችሎታ ይዛለሁ። እዛም ላይ እሰራለሁ። እሱንም አሳድገዋለሁ። ዘመኔም በሙሉ እርሱ ይከፍለኛል እንጂ ዲግሪ፣ masters፣ PhD ማሳደድ ምንም ጥቅም የለውም። ስለዚህ አላሳድም። ለእውቀት ከሆነ ግን እማራለሁ፣ ኮርሶችን እወስዳለሁ ማለት ነው። ሁለተኛ፣ በ20ዎች ውስጥ መፍጠር እንጂ consume ማድረግን ማቆም አለብን። Just start creating, not consuming። በ20ዎቹ ውስጥ ያሉ አብዛኞቹ ሰዎች በቀን 6 ሰዓት የማይሆን ቦታ ላይ ጊዜያቸውን ያጠፋሉ። እኔ በ20ዎቹ ዕድሜ ውስጥ ብሆን ያንን ቀይረዋለሁ። በመፍጠር በመሞከር ጊዜን እፈጃለሁ ማለት ነው። ሶስተኛ፣ ትንንሽ አደጋዎችን አልፈራም። ይህ ዕድሜ እየወደቁ ለመነሳት በጣም ቀላል ጊዜ ነው። አንደኛ፣ ልጆች የሉህም፣ የቤት ዕዳ የለብህም፣ ያን ያህል ከባድ ኃላፊነት አልወሰድክም ወይም ለዛ ደረጃ አልደረስክም። ስለዚህ ምንም ነገር ከዜሮ መጀመር ትችላለህ። ቀላል ጊዜ ነው። ስለዚህ risk አልፈራም ማለት ነው። አራተኛ፣ invest ማድረግ እጀምራለሁ። በ20ዎቹ ዕድሜ የሆነ ቢዝነስ ጀምሬ 10 ብር invest ብታደርግ፣ 10 ብር invest ባደርግ በ30ዎቹ ዕድሜ ውስጥ ስድስት digit የሚያህል ብር ማድረስ ይቻላል። ስለዚህ invest ማድረግ እጀምራለሁ ማለት ነው። አምስተኛው tip፣ በጤና ወይም በመልካም ግንኙነት ላይ አተኩራለሁ። ገንዘብ ቢጠፋ ገንዘብ ሊተካ ይችላል፣ ጤና ግን አይተኬ ነው። በ20ዎቹ ዕድሜ ውስጥ ብሆን ኖሮ ጠዋት ስፖርት ሰራለሁ፣ ንጹህ ልብስ ለብሳለሁ፣ ጥሩ ምግብ እበላለሁ፣ በቂ እንቅልፍ እተኛለሁ እና ከቤተሰቤ ጋር ጥሩ ጊዜን አሳልፋለሁ። እነዚህን ነገሮች አደርጋለሁ ማለት ነው። ስለዚህ effective መሆን እችላለሁ። እናንተስ በ20ዎቹ ዕድሜ ብትሆኑ ምን ታደርጋላችሁ? በ20ዎቹ ዕድሜ ከሆናችሁስ ምን እያደረጋችሁ ነው? እስኪ አሳውቁኝ comment ላይ። Thank you.